የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንኳን ወደ አውደ መጽሐፍት መርሃ ግብራችን በሰላም መጣችሁ። በዛሬው ዕለት እንደ እግዚአብሔር መልካም ፍቃድ ከኔ ጋር በሚኖረን ቆይታ የንስሐ ሕይወት የሚል የመጽሐፍት ዳሰሳ እናደርጋለን። ከዛ በፊት ስሜን አስተዋውቃችኋለሁ። ስሜ መምህር ፋሲል አስማማው እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅድስት ሥላሴ ዩኒቨርሲቲ የትምህርተ መለኮታዊ ስነ ምግባር ትምህርት ክፍል ኃላፊ ነኝ፣ እንዲሁም መምህር። በዛሬው ዕለት እንደ አንድ ትልቅ የአውደ መጽሐፍት ርዕሰ ጉዳይ መነሻ የምናደርገው የንስሐ ሕይወት የተሰኘ መንፈሳዊ መጽሐፍን ይሆናል። ይህ የንስሐ ሕይወት የተሰኘው መጽሐፍን የጻፉልን በውርስ ትርጉም ቀሲስ እሸቱ ታደሰ ወንድማገኘው ይባላሉ። እኚህ ቀሲስ እሸቱ ባለፉት 25 ዓመታት ከጻፏቸው አምስት መንፈሳዊ መጻሕፍት መካከል በሁለተኛ ደረጃ ያዘጋጁት መጽሐፍ ነው። ለመጀመሪያ ጊዜ ያዘጋጁት የክርስቶስ የባሕርይ አምላክነት የሚል ስለ አምላካችን ስለ ኢየሱስ ክርስቶስ የባሕርይ አምላክነት በስፋት የዳሰሱበት ቀዳሚ ስራቸው ነው። ይኸውም በ1989 ዓ.ም የዛሬ 25 ዓመት ያዘጋጁበት ነው። በድቁና ደረጃ እያሉ ነው። በማስከተል ዛሬ በስፋትና በምላት የምንዳስሰው ሁለተኛው የመጽሐፍ ርዕሰ ጉዳያቸው የንስሐ ሕይወት ይባላል። ሶስተኛ መጽሐፋቸው ከቀሲስ ደጀኔ ጋር በጋራ በመሆን ያዘጋጁት ወላዲት አምላክ በመጽሐፍ ቅዱስ የሚሰኘው በጋራ ያዘጋጁት መጽሐፍ ሲሆን እንዲሁም በአራተኛ ደረጃ ያዘጋጁት መጽሐፋቸው ደግሞ ተመሳሳይ የውርስ ትርጉም የሆነው ሕግጋተ እግዚአብሔር የተባለው መንፈሳዊ መጽሐፍ ነው። ይህ ሕግጋተ እግዚአብሔር ስለ አስርቱ የእግዚአብሔር ሕግጋትና ስለ ስድስቱ ሕግጋተ ወንጌል በስፋት የጻፉበት ነው። ስለዚህ በጥቅሉ ስንመለከተው ከነዚህ አምስተኛ መጽሐፋቸው ደግሞ በስብከት ዘዴ ላይ ትኩረት አድርገው የሰሩበት ነው። ስለዚህ በጥቅሉ ከአምስቱ መጽሐፍቶቻቸው ሶስቱ ወጥ ስራ ሲሆኑ ሁለቱ ደግሞ የትርጉም ስራ ሆነው እናገኛቸዋለን። ለዛሬ በዋናነት ትኩረት አድርገን የምንዳስሰው የመጽሐፋችን ርዕሰ ጉዳይ ወይም የዛሬ አውደ መጽሐፍት ዳሰሳችን የንስሐ ሕይወት የተሰኘ ነው። ይኸው መጽሐፍ በብፁዕ ወቅዱስ አቡነ ሺኖዳ ሳልሳዊ የግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ በሆኑት በአቡነ ሺኖዳ የተጻፈ መጽሐፍ ነው። እንግዲህ ይህንን የማሳያችሁ ያለ ምክንያት አይደለም። ከርዕሰ ጉዳዩ አንጻር የፊት ሽፋን ገጽታውና እንዲሁም ስዕላዊ መግለጫው በውስጡ ያለውን ይዘት በስፋት የሚዳስስ ሆኖ እናገኘዋለን። ለምሳሌ ሙሉ የመጽሐፉ ሽፋን ሰማያዊ ነው። ስለዚህ ንስሐም የንስሐ ሕይወትም ሰማያዊ ደስታና ሐሴት እንደሆነ በስፋት የሚገልጽ ነው። እንዲሁም በውስጥ ያለው የስዕላዊ መግለጫ በ Coptic Church የስዕላዊ አሳሳል የ mosaic style የተሳለ ነው። አንድ ካህን በቀኝ እጁ ሰውነቱን ወይም ደግሞ ግንባሩን ይዘው በግራ እጃቸው ደግሞ ወደ ሰማይ ሲያመለክቱ የምናየው በካህኑ አማካይነት ተናዛዚው ወይም ተነሳዩ የንስሐ ልጅን እግዚአብሔር ይፍታ እያሉ የሚያሳይ መሆኑን ያሳየናል። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ምናልባትም በእኔ የንባብ አድማስና እውቀት ደረጃ ከዛሬ 25 ዓመት በፊት የብፁዕ አቡነ ሺኖዳ የመጀመሪያ የትርጉም ስራ ነው ለማለት በሚያስደፍር ሁኔታ የተጻፈ የመጀመሪያ የትርጉም ስራ ነው። የንስሐ ሕይወት ከሰባቱ ሚስጥራተ ቤተክርስቲያን አንዱ በሆነው ተደጋጋሚ የሆነ የቤተክርስቲያን ሚስጥር አንዱ ነው። በተለይ ጸሐፊው በመቅድማቸውም ላይ በመግቢያቸውም ላይ በስፋት አጽንኦት ሰጥተው ሲናገሩት እንደነበረ የምናየው አንድ ትልቁ ጉዳይ እዚህ ላይ ነው። በተግባራዊ የክርስትና የሕይወት ለውጥና ሂደት ውስጥ እንዴት መኖር መለማመድ እንዳለብን በስፋት የጠቀሱበት ጉዳይ ነው። ሌላው የዚህ መጽሐፍ መነሻና ምስጋና ወይም ማስታወሻ በጸሐፊው ልቦና ውስጥ ትልቅ ዋጋ ያላቸው እሳቸውን ያስተማሩ የመምህር ግርማ ከበደ፣ እሳቸውም የዛሬ 25 ዓመት ያረፉ የቤተ ክርስቲያናችን እንቁ ልጅ ናቸውና ከሳቸው ምስጋናም አቅርበዋል። ምናልባትም ቀደም ሲል ያየነው የክርስቶስ የባሕርይ አምላክነትም ሙሉ በሙሉ የመጽሐፉ መታሰቢያ ላስተማሯቸው ለመምህር ጋሽ ግርማ ከበደ እንደሆነ ይገልጻሉ።
በማስታወሻነት እንግዲህ ይህ መጽሐፍ የተበረከተው በሕይወት ዘመናቸው ሁሉ ቅድስት ቤተ ክርስቲያንን ሲያገለግሉ ለኖሩ ሊቃውንተ ቤተ ክርስቲያን ይሁንልኝ ብለው ጸሐፊው ይህን ስሜታቸውን ወይም ደግሞ ሀሳባቸውን ገልጸዋል። እንግዲህ ጸሐፊው ቀሲስ እሸቱ በሁለት እይታ ነው የማያቸው። የመጀመሪያው መጽሐፉን ብቻ ስንመለከተው heterogeneous approach የምንለው ምንም ሰውየውን በማናውቀው መልኩ በመጽሐፉ በተጻፈልን ምልከታ ወይም እይታ የምናየው አንዱ እይታ ነው። እንግዲህ ዘመኑን ስናየው ከዛሬ 25 ዓመት በ1989 ዓ.ም ነው ብለናል። ጸሐፊው በዚህ ዘመን የነበራቸው የትርጉም ችሎታን እንደ ዋና መነሻ ምክንያት አድርገው ነው የሚገልጹት። እንግዲህ ቀሲስ እሸቱ ከ heterogeneous ይልቅ በ homogeneous approach ም ስናያቸው በዝዋይ ተምረው በሕግ ሙያ የሰለጠኑ እንደሆነም ታሪካቸው ያሳያል። በተለይ በመቅድማቸው ላይ ምክንያተ ጽሕፈታቸውን በስፋት ገልጸዋል። ይህን መጽሐፍ እንድተረጉም በዋናነት ያነሳሳኝ መሰረታዊ ምክንያት ለራሴ ማንነት አንብቤ ስረዳ ለሌሎችም እንደሚጠቅም አሰብኩኝ እና ጓደኞቼን መምህራንን ሳማክር ይሄ በአንተ ብቻ መቅረት የለበትም፣ በሌሎች ዘንድም ተተርጉሞ ቢቀርብ የብዙዎችን የንስሐ ሕይወት የሚዳስስ ነውና እጅግ መልካም ጉዳይ ነው ሲሉኝ በቀጥታ በእጄ ላይ ለማሳተም ከአንድ ዓመት በላይ በእናንተ ላይ ቀረ። ነገር ግን እግዚአብሔር ፈቃድ ሆኖ ከአንድ ዓመት በኋላ እንዲተረጎም ሆኗል ብለው በአንድ ዓመት ቆይታ በኋላ ወይም በህትመት ምክንያት እንደዘገየ ምክንያታቸውን አስቀምጠዋል። ስለዚህ በቀጥታ ወደ መግቢያቸውም ሲገቡ የሚዳስሱት አብይ ጉዳይ ስለ ንስሐ ምንነትና ጉዳይ ነው። በተለይ በሰባቱ የቤተክርስቲያን ሚስጥራት በተደጋግሞ የሚሰጥ ሚስጥር መሆኑን እንዲሁም ደግሞ በሚታይ አገልግሎት የማይታይ መንፈሳዊ ጸጋ የሚገኝበት መሆኑን በስፋት ለመዳሰስ የሞከሩበት ክፍል ነው። በተለይ ትርጉሙንም አተረጓጎሙንም ስናየው በስነ ጽሁፋዊ አጻጻፍ ስልቱ ወይም ዘይቤው ስንመለከተው adaptation translation የሚባል ነው። ወይም በቀጥታ የውርስ ትርጉም ሳይሆን adaptation ማለት ከአገራዊ ወይም መንፈሳዊ ስነ ልቦናዊ ጉዳዮች ጋር አዋህደው ለመጻፍ ያደረጉትን ጥረት ያሳያል። በነገራችን ላይ በኢትዮጵያ ኦርቶዶክስ ያሉ የትርጉም ስራዎችን አብዛኛው ስናይ አብዛኛው የቋንቋ ለውጥ ብቻ ሳይሆን የሕይወትም ለውጥ እንዲኖርባቸው ውርስ ትርጉሞች አማራጭ የሌላቸው መንፈሳዊ የትርጉም ስልትን የተከተሉ ናቸው ማለት ይቻላል። ስለዚህ ቀሲስ እሸቱ ታደሰ ወንድማገኘው ያላቸውን የቋንቋ እውቀት ከሕይወት ለውጥ ጋር ለማዋሃድ ያደረጉትን ከፍተኛ መንፈሳዊ ጥረት የሚያሳይ መጽሐፍ ነው። ምናልባትም ከዛሬ 5 ዓመት በፊት እንዲህ ያለ ተርጓሚ ነበር ወይ በሚያሰኝ ሁኔታ ነው የመጀመሪያ ትርጉም ሆኖ ያገኘሁት። በተለይ የአቡነ ሺኖዳ ከ100 በላይ ያሉ መጽሐፍቶቻቸው በተለይ ከ90ዎቹ ወዲህ ሁላችን የምናውቀው በ moral theology ላይ ወይም በስነ ምግባራዊ ነገረ መለኮት ላይ ከፍተኛ የሆነ መንፈሳዊ ትርጉም ስራ እየተሰራ ያለው ከቴዎሎጂ የሚወጡ ምሁራን ነበሩ። በተለይ ከ90ዎቹ ወዲህ ምናልባት በ1993 ያነሳን እንደሆነ በሁላችሁም የንባብ ገበታ ውስጥ የምታገኙት የአያሌው ዘኢየሱስ የዲያብሎስ ውጊያዎች፣ መንፈሳዊ ውጊያዎች የመሳሰሉት ሁሉ በፖፕ ሺኖዳ የተጻፉት ሁሉ አብዛኛው ትርጉም ያገኙት ከ90ዎቹ በኋላ ነው። ይህ ግን የ80ዎቹ መጨረሻ ውጤት በመሆኑ በኢትዮጵያ ኦርቶዶክስ ተዋሕዶ ውስጥ ያለ እጅግ አስደሳች የመጀመሪያው ትርጉም ስራ ነው ያሰኛል። ከዚህ በመቀጠል እንግዲህ ጸሐፊው ቀሲስ እሸቱ በ1989 ዓ.ም የዛሬ 25 ዓመተ ምህረት ያስተማራቸው መምህር ካረፉ በኋላ እሳቸውም በአፍም በመጽሐፍም ያለውን አገልግሎት እያሳደጉት እንደሄዱና በስፋትም በዚህ መጽሐፍ ላይ ስለ ንስሐ ከገጽ 1 አንስተው እስከ መጨረሻ 192 ገጽ ድረስ የሞላው ነው። ይህን ሁሉ የሚዳስሱት ስለ ንስሐ ብቻ ነው። በነገራችን ላይ በዘመናችን የተነሱ ጸሐፊያን ብዙ ጊዜ ለርዕሰ ጉዳዮቻቸው ወይም ለርዕሰ አንቀጻቸው ታማኝ ሳይሆኑ የተለያዩ ስትጉ ነገሮችን ሲያነሱ ይታያል። በዚህ የንስሐ ሕይወት መጽሐፍ ግን የምናየው ከርዕሰ ጉዳያቸው ከርዕሱ አንስቶ እስከ መጨረሻው ገጽ ድረስ በስፋት የዳሰሱት ስለ ንስሐ ሕይወት ብቻ ነው። እንግዲህ አሁን ወደ ቅርጻዊ ይዘቱ ስንመለከት ደግሞ የንስሐ ሕይወት በስድስት ክፍሎች የተከፈለ ነው። ምናልባት ወደ ንጽጽር ከወሰድኩት አላውቅም። አሁን በዘመናችን የሚጻፉት አብዛኛው መጽሐፎች በምዕራፍ የተከፋፈሉ ናቸው። በእኔ ንባብ አድማስ ባገኘሁት የ80ዎቹ መጽሐፍ ግን በክፍል ደረጃ ተከፍለው በስድስት ዋና ዋና ክፍሎች ተከፍሎ እናገኛለን ማለት ነው። ርዕሰ ጉዳዩን በ content ደረጃ ወይም በማውጫ ደረጃ ለማስታወቅ ያህል በምዕራፍ 1 ላይ ጸሐፊው ወይም ተርጓሚው በስፋት ሊዳስሱት የሞከሩት የጠቅላላ ንስሐን አረዳድ ወይም ኦርቶዶክሳዊ እይታ ምን ይመስላል የሚለውን እይታ ነው። እሺ፣ እንግዲህ እየተከታተላችሁ ያላችሁት የአውደ መጽሐፍት የተሰኘ መርሃ ግብራችን ነው። ካፍታ ቆይታ በኋላ ወደ ቀጣዩ ክፍል እናልፋለን። ተመልሰናል። የተወደዳችሁ የአውደ መጽሐፍት መርሃ ግብር ታዳሚዎቻችን፣ ይህ የምትከታተሉት አውደ መጽሐፍት የንስሐ ሕይወት የተሰኘ የመጽሐፍት ዳሰሳ ነው። እንግዲህ ቀደም ሲል ለማውሳት እንደሞከርነው በንስሐ ሕይወት መጽሐፍ ላይ የጸሐፊውን ማንነት እንዲሁም ጽሑፉ የተጻፈበት የተተረጎመበት በ1989 እንደሆነ በስፋት ለማየት ሞክረናል። አሁን በቀጥታ የምናልፈው እንግዲህ የመጽሐፉ ጠቅላላ ይዘት ላይ ይሆናል። እንግዲህ ተርጓሚው ቀሲስ እሸቱ በትርጉም ስራቸው ላይ በስድስት ክፍል የከፈሉትን የመጽሐፍ ርዕሰ ጉዳዮቻቸውን በየጥቂቱ ለመመልከት እንሞክራለን። እንግዲህ የጸሐፊው መሰረታዊ ወይም የተርጓሚው መሰረታዊ ዓላማ በአጠቃላይን መጽሐፍ ያነበበ ሁሉ በንባቡ መጨረሻ ስለ መንፈሳዊ ሕይወቱ አንድ ጠቃሚ ውሳኔ በመወሰን ወደ ተግባራዊ የሕይወት ለውጥ ማለትም ኦርቶዶክሳዊ የክርስትና ሕይወት በተግባር ወደ መኖር እንደሚሸጋገር ተስፋ አደርጋለሁ ብለዋል። እኛም እንግዲህ በዚህ መጽሐፍ ውስጥ ተስፋ እያደረግን እንቀጥላለን። እንግዲህ የመጀመሪያው ክፍላቸው የሚያወሳው ንስሐ ምንድን ነው የሚለውን ጠቅላላ ትርጉም ከመስጠት ይሆናል። በተለይ የንስሐ ትርጉም ከስነ ቃላዊ ትርጉሙ አንስቶ እስከ ነገረ መለኮታዊ ትርጓሜው ጭምር ወደ 15 የሚደርሱ ትርጉሞችን በመስጠት ነው ተርጓሚው የተነሱት። በተለይ እያንዳንዱ ማንሳት ጊዜ ባይኖረንም ሁላችን ስለ ንስሐ ያለን ግንዛቤን ከምሳሌና ከአባቶች ትምህርት ጋር እያዋሃዱ የሰጡበት መንገድ እጅግ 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 በጣም የሚያስደስት ነው። ለምሳሌ ንስሐ በ literal meaning ኡ ወይም ነጠላዊ ትርጉሙ ስናየው ንስሐ ነስሐ ከሚለው የግስ ግስ የወጣ ነው። ትርጉሙ መጸጸት፣ መቆጨት ነው የሚል መዝገበ ቃላዊ ትርጉም ይሰጡታል። አስከትለው ግን መጽሐፍ ቅዱሳዊ የሆነ ብያኔና ትርጓሜን ሲሰጡት ነው የምናየው። ለምሳሌ ንስሐ ማለት ወደ እግዚአብሔር መመለስ ነው። ንስሐ ማለት ከእግዚአብሔር ጋር የሚደረግ እርቅ ነው። ንስሐ ማለት ከልብ መጸጸት ነው። ንስሐ ማለት እግዚአብሔርን ይቅር እንዲሉት መተው ነው። ንስሐ ማለት ከኃጢአት ባርነት ነፃ መውጣት ነው። ንስሐ ማለት ወደ መንፈሳዊ ሕይወት መመለስ ነው እያሉ በርካታ መንፈሳዊ ትርጉምን ይሰጣሉ። በተለይ በጣም የሚያስቀናው የግብፃውያን አባቶችን ባህታውያንን ሕይወት እያነሱ በንስሐ ሕይወት ውስጥ ያለውን ሂደት በስፋት ያነሳሉ። በተለይ ከሊቃውንቱ እነ ቅዱስ ባሲሊዮስን፣ ከመጽሐፍተ መነኮሳት እነ ማር ይስሐቅን፣ እንዲሁም ደግሞ ከመነኮሳቱ እነ አባ ብሾይን እያነሱ በንስሐ ሕይወት ውስጥ ተደጋጋሚ የሆነ የሕይወት ለውጥና እድገት እንዴት እንደሚመጣ ያሳያሉ። በተለይ በዚህ ርዕስም ብቻ አይደለም፣ በሌሎችም ሙሉ የመጽሐፉ ይዘት ስናይ ንስሐ የየትኛውም መንፈሳዊ ሕይወት መግቢያ በር ነው፣ የሚስጥራት ሁሉ መግቢያ ነው፣ ከጥምቀትም ይቀድማል፣ ከቁርባንም ይቀድማል እያሉ ስለ ንስሐ ሚስጥርነት በስፋት ይገልጻሉ። በተለይ ስለ ንስሐ ካነሱት በጣም ልብን ከሚነካ ትርጉሞችም መካከል በንስሐ ሕይወት ውስጥ የማይመላለስ ማንኛውም ክርስቲያን ምርኩዝ ሳይዝ ወደ ሰማይ የሚሮጥን ሰው ይመስላል በማለት የእያንዳንዱ ሕይወታችን ምርኩዝ እንደሆነ በስፋት ይገልጻሉ። እንደነ ቅዱስ ዮሐንስ አፈወርቅ ያሉ ሊቃውንትንም በማንሳት ንስሐ የበደለ እንዳልበደለ፣ ኃጥእን እንደ ጻድቅ፣ ዘማዊን እንደ ድንግል ታደርጋለች እያሉ ከሊቃውንቱም የሚገልጹትን የተለያዩ ትርጉም እናያለን። በማስከተል እንግዲህ ተርጓሚው ከዋናው ጸሐፊ ከአቡነ ሺኖዳ በመውሰድ የንስሐ ሂደቶችንም ደግሞ እንደዚሁ ጽፈውልናል።
በዚህ የንስሐ ሂደት ሶስት አይነት የንስሐ ሂደት አለ ይላሉ። እንደ precondition ወይም መግቢያ ጉዳይ አድርገው የሚያነሱት የመጀመሪያ ደረጃው የንስሐ ሕይወት የሚባለው ስለ ንስሐ ማሰብ ነው በማለት ትርጉም ይሰጣሉ። ስለዚህ የመጀመሪያው ጉዳይ ንስሐን ማሰብ፣ መፈለግ፣ መሻት አንደኛው የንስሐ ደረጃ ነው ብለው ያስቀምጣሉ። ሁለተኛው የንስሐ ደረጃ ደግሞ ኃጢአትን ከነክፉ ሀሳቡ ከነክፉ መሻቱ መተው ነው ብለው ያስቀምጣሉ። ሶስተኛ ደረጃ ላይ ደግሞ የንስሐን የመጨረሻ ደረጃ ብለው የሚገልጹት ሙሉ በሙሉ ኃጢአትን መጥላት ነው ብለው ስለ ንስሐ አፈጻጸም ሂደት ሶስት ደረጃዎች እንዳሉት በስፋት ይገልጻሉ። በተለይ እንደ ኦርቶዶክስ ተዋሕዶ የንስሐ ስርዓት አፈጻጸምም ደግሞ የሚጸለዩትን እያንዳንዱ የንስሐ ጸሎትንም በመጥቀስ ያሳያሉ። በተለይ መዝሙር 6ን የዳዊት መዝሙርን እንዲሁም መዝሙር 50 ጸሎተ ንስሐን ሁሉ እያነሱ እያንዳንዱ ሰው ስለሰራው በደልና ኃጢአት እግዚአብሔር ይቅር እንዲለው በመዝሙረ ዳዊት መጸለይ እንዳለበት በስፋት ያነሳሉ። እንዲሁም እግዚአብሔርን ይቅር ማለት እንዳለበትም በመዝሙር 118 ያለው በስፋት ይገልጻሉ። እነዚህ ስድስት ነጥቦች ሁሉ እያንዳንዱ ክርስቲያን በየቀኑ እግዚአብሔርን ይቅር እንዲለው በንስሐ መለመን እንዳለበት የሚያሳይ የጸሎት ክፍል ተጽፏል። በነገራችን ላይ በዚህ የመጽሐፍት ዳሰሳ ላይ የምትከታተሉ የንስሐ ሕይወት ቀዳሚው የትርጉም ስራ በመሆኑ በአጻጻፍ ይዘቱም ቁጥርን ሳይሆን የኢትዮጵያ ፊደልን እየተጠቀመ የሚገልጽ የመጀመሪያው መጽሐፍ ነው። ዛሬ ዛሬ በዛው አብዛኛው የአረብ ቁጥሮችን በመጠቀም ነው። ይሄ ጸሐፊው ግን ለሀገርም ለቤተክርስቲያንም በሚጠቅም መልኩ እያንዳንዱ ንዑስ ርዕሰ ጉዳዮችን የሚያነሳው ልክ እንደ የኔታ አስረስ የኔ ሰው ፊደላትን በመሆኑ በዚህም ሊበረታታ የሚገባ የጽሁፍ ይዘት ነው ብዬ ለማለት እሞክራለሁ። እንግዲህ ይህ የምትከታተሉት አውደ መጽሐፍት የተሰኘ መርሃ ግብራችን ነው። በክፍል አንድ ስለ ንስሐ ጠቅላላ ግንዛቤና የአፈጻጸም ሂደቶች ምን እንደሚመስሉ በስፋት ለማየት ሞክረናል። ከዚህ በኋላ እንግዲህ ጸሐፊው የሚቀጥለው የንስሐ ጥሪም እያለ በብሉይ ኪዳንም በሐዲስ ኪዳንም እያንዳንዱ ነቢያትን እግዚአብሔር እንዴት አድርጎ በንስሐ ሕይወት ውስጥ ለሕዝቡ እንደሚነግራቸው እንደሚጠራቸው ያሳየበት ነው። የንስሐ ጥሪን በአጭር ቋንቋ ለመግለጽ ያህል የመጽሐፉ የጀርባ ገጽ ሙሉ በሙሉ የያዘውን የመጽሐፍ ቅዱስ ጥቅስ ስንመለከት እነዚህ ሁሉ ለሰው ልጅ የተደረጉ ጥሪዎች ናቸው በማለት የመጽሐፉ የመጨረሻው ገጽም ላይ ያሳየናል ማለት ነው። በመጨረሻም ላይ የቀሲስ እሸቱ ፎቷቸውና ስለ ንስሐ ሊያወሱት የፈለጉትን በጥቅስ አስደግፈው የገለጹት ይህንን የውስጥ የመጽሐፍ ገጽ ነው ማለት ነው። እንግዲህ የንስሐ ጥሪ የእግዚአብሔር ጥሪ ነው። በዘመነ አበውም በዘመነ ኦሪትም እንዲሁም በሐዲስ ኪዳን በዘመነ ወንጌልም ጭምር ንስሐ የሁሉም ትምህርት መጀመሪያ እንደሆነ የሚያሳይልንና የሚገልጽልን መጽሐፍ ነው። በተለይ ይህ የ moral theology ወይም practical theology ብለን የምንጠራው የተግባራዊ ክርስትና መጽሐፍ በመሆኑ ከዚህ በማስከተል በንስሐ ሕይወት ውስጥ ተስፋ የምንቆርጥባቸው ብዙ የውስጣችን ኃጢአቶችን፣ ሀሳቦችን እያነሱ ንስሐ እንዳንገባ ምክንያት የምናደርጋቸውን መሰናክሎችን ይገልጻሉ። ለምሳሌ ብናነሳ ሰው ለምን ንስሐ አይገባም ሲባል የምጠቅም ሰው አይደለሁም፣ እኔ ተስፋ የለኝም ብሎ ስለሚያስብ ነው እያሉ የሰውን ጉዳይ የራሳቸው ጉዳይ በማድረግ የሚያቀርቡበት መንገድ አለ። ሁለተኛ ከወደኩበት ኃጢአት በፍጹም ልላቀቅ ስለማልችል እንዴት ንስሐ እገባለሁ፣ እግዚአብሔር እንዴት ይቅር ይለኛል እያሉ ተስፋ የሚቆርጡ አሉ። በሶስተኛ ደረጃ ያለሁበት ሁኔታ ስራዬም፣ ኑሮዬም፣ ትዳሬም ንስሐ ለመግባት የሚያስችለኝ አይደለምና ምንም ተስፋ የለኝም እያሉ ንስሐ ላለመግባት ተስፋ የሚቆርጡ አሉ እያሉ የሰውን ሀሳብ የራስ ሀሳብ በማድረግ የሚያቀርቡበት የስነ ጽሁፍ ዘይቤ አለ። አራተኛው ከኃጢአቴ ብዛት የተነሳ ንስሐ አልገባም ጥረትም አላደርግም እያሉ ያነሳሉ። በተለይ አገርኛ ብሂሎችን በመጠቀም ረገድ ያሳዩትንም አስተዋጽኦ እዚህ ላይ ማንሳት ይገባል። በተለይ ከልብ ካለቀሱ እምባ አይገድም የሚለው የሀገራችን አባባል ለንስሐም ይሰራል። በተለይ ውሃ ማነው ሰውነት ቢያድፍ በውሃ ኃጢአት ቢያድፍ በንስሐ እንዲሉ ብለው የሚያነሱት ጉዳይ አብዛኞቻችን የሚታየው ስጋዊ ቆሻሻችንን በውሃ ካነጻን የማይታየው አካለ ነፍሳችንን ደግሞ በንስሐ ማንጻት ማጽዳት እንዳለብንም በስፋት ይዳስሳሉ።
ከዚህ በኋላ ቀሪ ሕይወቴ ዘመኔ ሁሉ ከኃጢአት ተለይቶ መኖር እንዴት ይቻለኛል? ልቤ ኃጢአትን ስለሚወድ ስጋዬን ማሸነፍ እችል ይሆን ዘንድ እንዴት ይሆናል? ስለዚህ አልችልም እያሉ የሚያስቡትም ሰዎች እንዳሉ ይገልጻሉ። ሌላው ደግሞ ምንም እንኳን ንስሐ ብገባ የአእምሮ ሀሳብ ከቀድሞ ሊለወጥ አይችልም፣ ስለዚህ ንስሐ ብገባ ዋጋ የለውም የሚሉትንም ሰዎች ሀሳብ ያነሳሉ። አሁንም እግዚአብሔር ይቅር ይለኝ ይሆን እያልኩ ስለ ኃጢአቴ እጨነቃለሁ። በተለይ እግዚአብሔር ይቅር ሊለኝና ሊቀበለኝ ቢወድ እኮ ኃጢአቴም የከፋ ነው፣ እንዴት ይቅር ይለኛል እያሉ የእግዚአብሔር ምሕረት ከሰው ኃጢአት ጋር በንጽጽር ያቀርባሉ። ይህ ብቻም አይደለም፣ በኃጢአቴ ብዙ ቆይቻለሁና ዛሬም ለንስሐ ዕድል አለኝን እያሉ የሚያስቡትን ጥያቄ፣ ኃጢአቴ መንፈስ ቅዱስ እንደመሰረብ ይቆጠርብኝ ይሆን እያሉ የሚያስቡም ሰዎች ካሉ በንስሐ ሕይወት ውስጥ የማይዳሰስ ጉዳይ እንደሌለ በስፋት ያነሳሉ። በተለይ ለዚህ ላይ ሳናነሳ የማናልፈው 40 ዓመት ሙሉ እድሜውን ኃጢአት ሲሰራ የኖረን ሰው እግዚአብሔር ይቅር ይለኝ ይሆን ዘንድ ብሎ ሲያስብ አንድ ወዳጁ መጥቶ ሰው ይቅር አይልም እግዚአብሔር ግን ይቅር ይላል ብሎ ወደ ንስሐ አባቱ ይወስዷል። በዚያ ቀኖና ሲሰጡት በል እንግዲህ 40 ብቻ ስገድ፣ 40 ዓመት አይደል የበደልክ አሉት። አዎ። ከዛ ሄዶ ለጓደኛው ቢነግረው እንዴ ይህን ያህል እድሜ ልክህን በድለህ እንዴት 40 ያህል ስገድ ይሉሃል ብሎ አማው። የሰው ይቅርታው እዚህ ድረስ ነው። ነገር ግን እግዚአብሔር ለዚህ ካህን ተገለጠና እንዲህ ብሎ ነገረው። ይህን ሰው 40 ዓመት ሙሉ በድሏል፣ ስለምን ይቅር አልከው ቢሉ እንዴ እንኳንስ 40 መስጠት ቀርቶ አንተ ብትሆን እኮ በሰላም ሂድ ትለዋለህ ብሎ የእግዚአብሔር ምሕረት ከሰው ምሕረት ጋር በንጽጽር የቀረበውን ያሳያል። እንግዲህ ንስሐ በግል ትጋትና በእግዚአብሔር ረድኤት መካከል ያለውንም ልዩነት በስፋት ይዳስሳል። ንስሐ የእኛ ፍላጎት ከሆነ እግዚአብሔር ረድኤቱን ጨምሮ የሚያደርግልን እንጂ በእኛ ተጋድሎ ብቻ የምንፈጽመው አለመሆኑንም ጸጋ እግዚአብሔርን ከግል ጥረት ጋር ወይም ከመንፈሳዊ ተጋድሎ ጋር ያለውን ልዩነትን በስፋት ያሳያል። ንስሐ የእግዚአብሔር የምሕረት እጁ ስለሆነች እኛ ወደን ፈቅደን ይሁን የምንለው ሳይሆን እግዚአብሔር በበዛ ምሕረቱ በጥልቅ ፍቅሩ ይቅር የሚለን መሆኑን ያሳየናል። ሌላው በስድስተኛ ንዑስ በአንደኛው ክፍል ላይ የተነሳው የንስሐ አስፈላጊነት ጉዳይ ነው። ምንም በማያወላዳ መልኩ በብሉይም በሐዲስም የንስሐ አስፈላጊነት ተጠቅሷል። በተለይ እዚህ ላይ የሚያነሳው ንስሐ የድህነት መሰረት መሆኑን ያሳያል። በተለይ በዚህ በሐዋርያት ሥራ በምዕራፍ 4 ጀምሮ ንስሐ ግቡ፣ ኃጢአታችሁንም ተናዘዙ፣ ከዛም ተጠመቁ፣ የመንፈስ ቅዱስንም ሀብትና ጸጋ ታገኛላችሁ ተብሏል። ስለዚህ ንስሐ የሁሉ ሚስጥራት ቀዳሚ መሆኑን የሚያሳይ ክፍል ነው። የንስሐ መሰናክሎችና እንቅፋቶችን በልዩ ልዩ ጉዳዮች ጽፈዋል ወይም ተርጉመውታል። በዚህ ላይ በጣም የሚደንቀው ነገር ጸሐፊው ፖፕ ሽኖዳና ተርጓሚው ከሰው በተለይ ከክርስቲያኖች ሕይወት ጋር አዋህዶ እያንዳንዳችን ንስሐ ላለመግባት የምናቀርባቸውን እንቅፋቶችና መሰናክሎች በተለያየ መንገድ ይገልጹታል። በተለይ አንዳንዶቻችን ከስጋ ድካም የተነሳ፣ ከአካባቢ ተጽዕኖ የተነሳ፣ በተለያየ መዘግየት ምክንያት ንስሐ እንደማንገባ ያሳዩናል። በሌላ መልኩ ስምንተኛውን የመጨረሻው የክፍል አንድ ንዑስ ርዕስ ንስሐና ቤተ ክርስቲያን ብለው ንስሐ የቤተ ክርስቲያን የሁልጊዜም ደውሏና ጥሪ እንደሆነ በትምህርተ ወንጌል መነሻ እንደሆነ በስፋት የገለጹበት ክፍል ነው። እንግዲህ ወደ ክፍል ሁለት የዚህ የመጽሐፍ ክፍላቸው ስንገባ ደግሞ ጸሐፊውም ሆኑ ተርጓሚው እጅግ ወደ ሰው ሕሊናና ልቦና ሊገባ በሚችል መልኩ የገለጹበት ስነ ልቦናዊ አገላለጽን ያሳያል። በተለይ ንስሐ የኃጢአት ሳሙና በመሆኑ ምክንያት የተነሳ እኛ ከኃጢአት በላይ መሆን እንዳለብን፣ በንስሐ ሕይወት ውስጥ ይበልጥ ከፍ ማለት እንዳለብን ስነ ልቦናዊ መልኩ እንዲህ ተርጉሞ አቅርበውልናል። የመጀመሪያው ማንነትህን ካወቅ አንተ ከኃጢአት በላይ ነህ ሲሉ ይገልጻሉ። ምክንያቱም ቅዱስ አትናቴዎስን ያነሱና ሰው በበደለ ሰዓት የእግዚአብሔርን አርአያና መልኩን ስለሚያጣ ይሄንን እንዳያጣ አንተ ከኃጢአት በላይ ነህ እያሉ የሚገልጹበት መንገድን ያሳየናል። ይህ ብቻም አይደለም። አንተ እግዚአብሔር በአርአያው በአምሳያው የፈጠረ ፍጥረት ነህ፣ ከፍ ያልክ ፍጥረት ነህ እያሉ ስለ ሰብአዊ ፍጡርነቱ አበክረው የሚገልጹበት አገላለጽ እጅግ ሕሊናን በሚነካ መልኩ ቀርቧል። ሶስተኛው ደግሞ አንተ የእግዚአብሔር ማደሪያ የእግዚአብሔር ቤተ መቅደስ ታቦት ነህ፣ እንዴት በአንተ ላይ ኃጢአት ይነግሳል እያሉ የሚገልጹት የጸሐፊውም ሆነ የተርጓሚው ያገላለጽ ሁኔታ ሰውን ሁሉ ከኃጢአት በላይ ከፍ ያለ እንደሆነ የሚያሳይ ነው። በአራተኛም ደረጃ አንተ የመሲሁ ክርስቶስ ወገንና የመንግስቱ ወራሽ ነህ፣ እንዴት በአንተ ላይ ኃጢአት ይነግሳል እያሉ የሚገልጹበት መንገድ አለ። አንተ የመንፈስ ቅዱስ ማደሪያና የመለኮቱ ተካፋይ ነህ፣ እንዴት በአንተ ላይ ኃጢአት ይነግስብሃል እያሉ የሚገልጹበት የፖፕ ሺኖዳም እንዲሁም የተርጓሚው ያገላለጽ ሁኔታ አንባቢውን ስነ ልቦናውን ሰቅሎ በሚይዝ መልኩ ይገልጹታል። እንዲሁም በአምስተኛ ደረጃ አንተ እኮ የክርስቶስ አካል ነህ እያሉ የሚገልጹበት መንገድ ምን ያህል ከኃጢአት በላይ ከፍ ያልን በንስሐ ሕይወት መመላለስ እንዳለብን የሚያሳይ አገላለጽ ይገልጻሉ። በሌላ መልኩ ደግሞ ኃጢአትን ብታውቀው ትሸሸዋለህ፣ ኃጢአት ቅጣቱን ብታውቅ ኖሮ ትተዋለህ እያሉ እጅግ አንባቢን በሚጋብዝና ስነ ልቦናውን በሚስብ መልኩ አቅርበውታል። ከዛም በኋላ ስለ ኃጢአት ምንነትና ትርጉም ነው የሚሄዱት ጸሐፊውም እንዲሁም ተርጓሚው። በተለይ ልክ ቀደም ሲል በክፍል አንድ ላይ ንስሐ ምንድን ነው የሚለውን ጥቅል ግንዛቤ እንደወሰድነው ሁሉ በክፍል ሁለት ደግሞ ሰፊ ዳሰሳ ያደረጉት ጸሐፊውም ሆነ ተርጓሚው አብዛኛው ኃጢአት የንስሐ ተቃራኒ እንደሆነ፣ ከእግዚአብሔር መለየት እንደሆነ፣ በኃጢአት መሸነፍ መዋረድ እንደሆነ፣ በዓለም መታለል መውደቅ እንደሆነ በስፋት የሚገልጹበት ክፍል ነው። በነገራችን ላይ በዚህ የመጽሐፍ ክፍል ላይ ተርጓሚውም ሆነ ጸሐፊው የሚደነቁበት መንገድ እጅግ ምሳሌዎችን በማብዛት በተለይ ለኃጢአትም ምክንያትን በማብዛት የወደቁትን እንዲሁም ንስሐ ባለመግባት ደግሞ የጠፉትን እያንዳንዱን በምሳሌና በታሪክ መልኩ እየገለጹ ያሳዩበት መንገድ ሰፊ የክፍል ሁለት ርዕሰ ጉዳይ ነው። ኃጢአትና የኃጢአትን ጉዳይ የሚያነሳ ነው። በተለይ ኃጢአት ማለት እግዚአብሔርን ማጣት ነው። ከእግዚአብሔር ኅብረት መለየት ነው። የሰዎች እርኩሰት ነው። ከእግዚአብሔር ጸጋ መለየት ነው እያሉ ስለ ኃጢአት ክፉነት፣ ስለ ኃጢአት እርኩሰት፣ ስለ ኃጢአት ውርደት በስፋትም የተገለጸበት ሲሆን በክፍል ሁለት መጨረሻ ላይ ኃጢአት ታዲያ ፍጻሜው ምንድን ነው? ሞት አይደለምን? መዋረድ አይደለምን? እያሉ ስለ ኃጢአት ፍጻሜ በመጽሐፍ ቅዱስ ማሳያነት እነ አዳምን እያሳዩ ሌሎችንም እነ ዳዊትንም በኃጢአት የገጠማቸውን ውጤት እንዴት በንስሐ እንደተነሱ ሕይወቱን ያሳያል። በተለይ ኃጢአትና የእግዚአብሔርን ቸርነት በንጽጽር ፈጽሞ ሊቀርብ የማይችል ጉዳይ መሆኑን ከሐዋርያው ከቅዱስ ጳውሎስ በሮሜ ክታቡ ምዕራፍ 11 ከቁጥርም 22 ላይ ያለውን ኃይለ ቃል አንስተው እንግዲህ የእግዚአብሔር ቸርነትና ጭከናውን ተመልከት፣ ጭከና ወዴት እንደሆነም በወደቁት ላይ ነው፣ በቸርነቱ ግን ጸንተህ ብትኖር ቸርነቱ ባንተ ላይ ነው ይላል። ስለዚህ የእግዚአብሔር ቸርነት ከየትኛውም ኃጢአት በላይ እንደሆነ ቅዱሳት መጻሕፍትን አብነት አድርጎ ይገልጻል ማለት ነው። እና ስለዚህ በዚህ ክፍል ላይ የምናየው አብ ሀለወት ብዝኅት ኃጢአት ወበየ ትበዝኅ ጸጋ እግዚአብሔር እንዳለ ኃጢአት በበዛችበት የእግዚአብሔር ምሕረት የሚበዛው ኃጢአት በእርሱ ፊት ምንም እንዳይደለ ንጽህናውን፣ ቅድስናውን፣ ጌትነቱን የማያረክሰው መሆኑና ቸርነቱ እጅግ የላቀ መሆኑን የሚያሳይ ነው። ስለዚህ የክፍል ሁለት በአጠቃላይ ስለ ኃጢአትና የኃጢአት ደሞዝ እንዲሁም ቅጣቱ በስፋት የዳሰሰበት ክፍል ነው ማለት እንችላለን። እንግዲህ በክፍል ሁለት እያንዳንዱን በኃጢአትና በእግዚአብሔር ቸርነት መካከል ያለው ንጽጽር ካቀረበ በኋላ ወደ ሶስተኛው ርዕሰ ጉዳይ ጸሐፊው ይገባል። አሁን ወደ ተግባራዊ የክርስትና የንስሐ ልምምድ ውስጥ እንዴት ታዲያ ንስሐ እንግባ? እንዴት ብለን ነው ንስሐ የምንገባው? እንዴት ነው ወደ ካህናት የምንቀርበው? እንዴት ብለን ነው ኃጢአቶቻችንን የምንናዘዘው የሚለውን የንስሐ አገባብ ወይም አፈጻጸም ሂደቱ ነው የሚያሳየን። እንግዲህ ተመልከቱ፣ የዛሬ ክፍል አንድ ውይይታችን በአውደ መጽሐፍት ላይ ክፍል አንድ ላይ ንስሐ ምንድን ነው ስለሚል ጠቅላላ ርዕሰ ጉዳይ፣ ሁለተኛው ክፍል ሁለት ስለ ኃጢአትና የእግዚአብሔር ቸርነት፣ ሶስተኛው እኛስ እንዴት ብለን ነው ንስሐ የምንገባው የሚለውን ሰፊውን ዳሰሳ ያነሳል። ጸሐፊውም ሆነ ተርጓሚው ዋናው የጽሁፋቸው ግብ በዚህ ክፍል 3 ላይ ነው የምናገኘው። አንድ ሰው እንዴት ብሎ ነው ክርስቲያን ከሆነ ንስሐ የሚገባው የሚሉትን ጉዳዮች በስፋት ይዳስሳል። ለማስታወስ ያህል አንደኛ ከራስ ጋር መሆን አለብን። ሁለተኛም ደግሞ ኃጢአቶቻችንን ለሰው ይቅርታ በማድረግ ወይም ደግሞ ለሌላው ሰው ምሕረትን በማድረግ መሆን እንዳለበት የእያንዳንዱን በመጽሐፍ ቅዱስ ውስጥ የሚገኙ የእግዚአብሔር ቅዱሳንን ያሳያል። በተለይ አይጸድቁም፣ በእግዚአብሔር ፊት ምሕረት የላቸው የምንላቸው ሰዎች በንስሐ እንዴት ቀድመው እንደገቡ እነ ፊያታዊ ዜማንን የመሳሰሉትን እያነሳ በንጽጽር ይገልጻል። በተለይ ንስሐ የገነት በር መክፈቻም ነው በማለት ጸሐፊውም ሆነ ተርጓሚው በብዙ መልኩ ክፍል 3 ላይ እንዴት እንደምንገባ፣ እኔ ደካማ ነኝ ብለን ኃጢአቶቻችንን አምነን በታምኖ አጣው ኃጢአትን በማመን እንዴት እንደምንገባ፣ ንስሐ እንዴት እንደምንናዘዝ፣ ከካህኑ ዘንድ እንዴት እንደምንቀርብ፣ ኃጢአታችን እንዴት እንደምንናዘዝ በስፋት የዳሰሱበት ክፍል ነው። በዚህ የመጨረሻው የክፍል 3 የዛሬ አንድ ውይይታችን ላይ በንስሐ ስለዘገዩና በእድሉ ስለተጠቀሙ ሰዎች ከመጽሐፍ ቅዱስ መነሻ አድርጎ እነ ቅዱስ ዳዊትን ያልዘገዩትን እድላቸውን የተጠቀሙትን ከሐዲስ ኪዳን እነ ቅዱስ ጴጥሮስን እያነሳ በንስሐ መዘግየት እንደሌለብን ሁልጊዜም የመዳን ቀን ዛሬ ነው ያውም አሁን ነው የሚለውን መነሻ አድርገን እንድንቀርብ ያደረገ ሰፊ ክፍል ነውና እያንዳንዳችን መጽሐፉ የሌለን መጽሐፉን ፈልገን አንብበን በቀጣይ ክፍል 2 በስፋት ይህንን ጉዳይ ይዛችሁ እንደምንተያይ ተስፋ እያደረግኩኝ የክፍል 1 የንስሐ ሕይወት የመጽሐፍ ዳሰሳችን እንዲህ ባለ መልኩ ፈጽመናል። እግዚአብሔር ቢወድና ቢፈቅድ ቀጣይ ክፍል 2 ከክፍል 4 እስከ 6 ያለው እናያለን። ይቆየን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።